የሚለቃችሁ የለም። አብርሽ ደግሞ በተኛህበት በሁሉም ነገር ካሜራ መደቀን አለብህ። ካሜራ ደቅን ወንድሜ፣ የሆነ ነገር እንኳን ቢፈጠር ቤተሰብ ጉድ ጉድ ነው የምሰሙት፣ ጉድ ነው የምሰሙት። አብርሽ ላይ እየተካሄደ ያለው ነገር በጣም የሚያሳፍርና በጣም የሚያሳዝን ነገር ነው ቤተሰብ። እና እቺን ሸለምጥማጥ ጽጌን ቢርቃት ጥሩ ይመስለኛል። በጽጌ በኩል አብርሽን ሊያጠቁት ይችላሉ። እቺ ሸለምጥማጥ ከነሱ ጋር ነው የምትሰራው፣ አብራ ከነ ዳኒ ጋር ነው። ከዳኒ ጋር ምንም ሙስታሂል እሷም ያለያያት የለም። እንደው ማን ይሙት አብራው ስንት ዓመት የሰራችው እንደ ፍቅረኛዋ እንደ ሁለ ነገሯ የምታየውን ሰው ጥላ ነው ወደ አብርሽ የምትመጣው። አብርሽን የሆነ ሴራ አድርጎ እሱን ለማስያዝ ነው ሀሳባቸው ቤተሰብ። አሁን ሩታ የለችም እየተባለ ነው፣ ጠፍታለች እየተባለ ነው። እንግዲህ እሷ ከጠፋች የአብርሽን ቤት ለመፈተሽ ፖሊሶች ሄዱ ማለት ነው። እና ምን አይነት ነገር ነው እየተፈጠረ ያለው ቤተሰብ? ምን አይነት ነገር ነው እየሰሩበት ያለበት? ሜሪ የምትባሏች ሮቷ በጣም እናንተ ማታውቁት ነገር አለ ቤተሰብ። በጣም እጇ ረጅም ነው። በጣም ብዙ ፖሊሶች ብዙ ብዙ እንትኖች ነው የምታውቀው። ትልልቅ ትልልቅ ሰዎች ነው የምታውቀው በዚህ ቂጧ ማለት ነው። ስለዚህ ቤተሰብ አብርሽ መጠንቀቅ እንዳለበት ሁላችንም ከሱ ጎን መቆም እንዳለብን እንዳትረሱ። የሆነ ነገር እንኳን ቢደርስ ሁላችንም ኡኡ ብለን መውጣት አለብን ማለት ነው። ቤተሰብ አብርሽ በአሁኑ ሰዓት ምን ይሁን ምን ይሁን እኛ የምናውቀው ጉዳይ የለም። ምን አይነት ነገር እያሳለፈ እንደሆነ የምናውቀው ጉዳይ የለም። እቺ ጽጌሬዳ የምትባለዋ አስመሳይ አብራው እየሆነች የሆነ ነገር ልታስጠቃው ልትፈልግ፣ የሆነ ነገር ብትጥልበትስ፣ ቤት ውስጥ የሆነ ነገር ጥላበትስ፣ ፈትሹ እንደዚህ እንደዚህ ነው ብላ እንትን ብትልበትስ፣ እነዚህ ተንኮለኞች ናቸው። እውነቴን ነው የምለው። አብርሽን ለመጣል፣ አብርሽን ከዩቱብ ለማጥፋት አብርሽን የመጡ ናቸው እነዚህ። እናንተ ይሄ ነገር ድራማ ነው እያላችሁ ነው፣ ግን ይሄ ነገር ወደ እውነት እያመራ ነው ቤተሰብ፣ ወደ እውነት እያመራ ነው። ይሄ ነገር ያስፈራል ቤተሰብ። እውነቴን ነው የምላችሁ። እንዴ ይሄን ያህል ምንድን ነው? ምንድን ነው? ትላንትና አሁን ምንድን ነው ያለችው ጽጌሬዳ? የማይባል ነገር ነው ጽጌሬዳ ስትል የነበረው። አይ አሁን እንዳትገናኙ ምን ማለት ነው? አሁን እንዳትገናኙ ማለት፣ አሁን እንዳትታረቁ ምን ማለት ነው? አሁን እንዳትታረቁ ማለት ይሄ ምላሷ፣ ይሄ ረጅም ምላሷ አተተ አተተ እያለች እንደ ሕፃን የምታወራ ምላሷን ቅቤ ቀብታ አብርሽን ልታስጠቃው ነው ሀሳቧ። ይሄ ዳኒ ሸለምጥማጥ ደግሞ ይጠብቅ ጊዜውን። ሁሉም ነገር እሱ ላይ እንደሚመጣ ታያላችሁ። ሁሉም ነገር ዳኒ፣ ጽጌ፣ ሜሪ ናቸው ይህን ስራ እየሰሩ ያሉት። እውነቴን ነው የምላችሁ። እቺ ደግሞ እንደ ሕፃን አስተሳሰቧ እንደ ሕፃን የምታስቧች ሩታ ይህን ነገር ደርምሳ ወጥታ አብርሽን ጋር ብትገናኝ ይሻላታል ነው ምለው። እውነቴን ነው ምለው። አብርሽን ይቅርታ ብትሉ ይሻላታል። ግን መጨረሻ ላይ እሱ ይቅርታ ብሏት እሱ ሂዶ ፈልጓት መጨረሻ ላይ ግን እያለቀሰች እግሩ ስር የምትወድቆ የምትደፋው እሷ ነች፣ በነገራችን ላይ ማለት ነው። እና በጣም ነው የሚያሳዝነው። እንደዚህ በማድረጋቸው ምን እንደሚጠቀሙ አላቅም። እውነቴን ነው የምላችሁ። እናንተ እኛ የምናስበው ሩቅ ሰው ነው እኛ የሚጎዳ የሚመስላችሁ አይደለ? ቅርብ የሆነ ሰው ነው እኛን የሚጎዳን። ቅርብ የሆነ ሰው ነው እኛን ለማጥፋት የሚጣጣረው ማለት ነው። ግን እቺ ማናት ስሟ ሩታ አልገባትም። ቅርብ ሰው ሰው እንደሚያጠፋ፣ ቅርብ ሰው ሰው እንደሚገል አልገባትም። እውነት አብርሽን እያስጠቃች እንደሆነ አልገባትም ልጅቷ። እና አብርሽ በጣም መጠንቀቅ አለበት ነው የምለው ቤተሰብ። እዚህ ጋር እሱ ጋር ማንም የቆመ የለም፣ ብቻውን ያለው። እቺ አስመሳይ ሴት ጽጌረዳ ብትርቀው ደስታዬ ነው። እንደው እንኳን አብርሽና ሩታ እግዚአብሔር ብሎ እንኳን ቢታረቁ ከዚህ በኋላ ከነዚህ ከሸለምጥማጦች ጋር ቢሰራ እኔ እንጃ እግዚአብሔር ምን አይነት ነገር እንደሚፈጠር አላውቅም። እውነቴን ነው የምለው። ብቻ እኔ አብርሽና ሩታ ታርቀው ማየትን ነው የምፈልገው። እውነቴን ነው። በጣም ደስ የሚሉ፣ ሰውን የሚያዝናኑ፣ ህዝብ የሚወዳቸው የህዝብ ልጆች ነበሩ። ግን እነዚህ ጋር ገጥሞ ተበላሹ። በቃ እውነቴን ነው። እናንተ አይናቸው ላይ እኮ ያስታውቃል። የጽጌሬዳ አይን ላይ፣ የዳኒ አይን ላይ፣ የሜሪ አይን ላይ ተንኮላቸው ውስጥ አይናቸው ላይ ያስታውቃል። ቤተሰብ እኔ እንዴት እንዳልገባቸው ለነገሩ እኮ እውነቴን ነው የምለው በንጹህ ልብ ስለቀረቡ ነው። እነ ሩታና አብርሽ በንጹህ ልባቸውን የቀረቡት እነ ዳኒም ማለት ነው። ለዛም ነው። ሜሪ ግን ምን አይነት እናንተ ሜሪ እኮ ማለት እኮ በጣም ከባድ ሴት ነች። እውነቴን ነው የምላችሁ። በጣም ከባድ እጇ ረጅም ሴት ነች። በጣም የምታስፈራ ሴት ነች። አብርሽን በሆነ ተንኮል ሸቤ ልታስገባው ትችላለች። በሆነ ተንኮል ሰርታ በሆነ ተንኮል አብርሽ ይሄ ምስኪን ልጅ እሱ ዩቱብ መስራቱን እንጂ የሚያውቀው ሌላ ነገር ይፈጠራል ብሎ ያላሰበውን ልጅ ልታስይዘው ትችላለች፣ ልታስገባው ትችላለች ቤተሰብ። እና እኔ በጣም ውስጤ እየፈራ ነው ያለው። ማርያምን ነው የምላችሁ። እንዴ ይሄ ልጅ ነገ ገብቶ የሆነ ነገር ቢያደርጉት፣ ቤቱን ሰብሮ ቢገቡበትስ ምንድን ነው የሚፈጠረው? እኔ ግን በሀሳቤ ይሄ ነገር ካልሆነ ትንሽ ቤተሰቡ ጋር ሄዶ አርፎ ራሱንም አረጋግቶ ቢመጣ በጣም ደስ ይለኛል። እውነት በእኔ ሀሳብ የምትስማሙ እንደው በቃ ቡታጅራ ሂዶ እናቱ ጋር አባቱ ጋር፣ ቆንጆ እናት አለችው፣ ቆንጆ አባት አለው፣ ቆንጆ ወንድሞች እህቶች አሉት። ሂዶ እዛ እርፍ ብሎ እናቱ ጋር፣ እናቱ ጉያ እናቱ ጓዳ ላይ እርፍ ብሎ ራሱንም አስተካክሎ በአዲስ መንፈስ ቢመጣ ደስ ይለኛል። እውነቴን ነው። ራሱን አረጋግቶ ማለት ነው። እቺ ሩታም ከዳኒ ጋር ምን እንደ እንጃ እኔ በጣም ገርማኛለች። የሩታ ነገር ግሽግሽ ነው ያደረገኝ። እውነት አሳልፈሽ እኔ አይደለም እንጂ አይደለም ፍቅረኛዬን ባዳንም አሳልፌ አይሰጥም። አይደለም የሚወደውን የማፈቅረውን አብሬ የሆንኩትን ልጅ ከሱ ጋር አብሬ ቤተሰቦቼን ትቼ ስንት ነገር ስንት ነገር ነው እናንተ ያሳለፋችሁት። አብርሽና ሩታ ስንት ነገር ነው የተወራባችሁ። ስንት ታሪክ ነው ያሳለፋችሁት። ታሪኩ ይሄ ሁሉ ነገር ይረሳል? እንደ ቢረሳ ቢረሳ ለሱ ብለሽ ሂደሽ ተገናኝታችሁ ጠይቀሽው በፍቅር ጠይቀሽው እወድሃለሁ አፈቅርሃለሁ ብለሽ አብረሽው ሁነሽ እሱ እንደውም ፍቅርን አልቀበልም ብሎ ያኔ እኔ አላፈቅርም ፍቅርን በፊት ስለሚወዳት የፍቅር ፍቅር ስላልወጣለት አልፈልግም ብሎ በስንት መከራ ነው በስንት በነ ሃይሚ በነ ኤፍሬም እገዛ ነው ይህን ፍቅርም የተቀበለው እንጂ እሱ ይህን ፍቅርን መቀበል አልፈለገም ነበር። ለምን በቃ አሁን እኔ ዝግጁ አይደለሁም ብሎ ነበር አብርሽ። ታስታውሳላችሁ፣ የዛኔ ዝግጁ አይደለሁም ብሎ ነበረ። ግን በቃ ስንት ነገር ጫና ተፈጠረበት፣ ከሩታ ጋር ፍቅር ጀመረ። ይሄ ሁሉን ታሪክ ይረሳል ወይ? ልጁን በዚህ መልኩ መጉዳቱ ለምን ተፈለገ? ለምን አብርሽን ብቸኛ ማድረግ ለምን ተፈለገ? ዳኒ ሸለምጥማጥ፣ አንተ ሸለምጥማጥ፣ አንተ ማትረባ ሰው፣ ጠብቅ ጊዜህን፣ ጠብቅ ጊዜህን። አብርሽ ብቻ እንድች እንድች ጫፉ ይነካ፣ ማንም ይለቃችሁ የለም። አብርሽ ደግሞ በተኛህበት በሁሉም ነገር ካሜራ መደቀን አለብህ። ካሜራ ደቅን ወንድሜ፣ የሆን ነገር እንኳን ቢፈጠር በካሜራ ይገኛል። ስለዚህ በምተኛበትም በምትወጣበትም ሁሉ ነገር ካሜራህን ደቅነ ተኛ ወንድሜ አብርሽ። እውነቴን ነው የምናገረው። ምን እንደሚደርስብህ ብቻ ነው የምተኛው። ምን እንደሚደርስብህ ስለማታውቅ ካሜራን ደቅነ መተኛት አለብህ። ይህን ቪዲዮ በደንብ በደንብ like አድርጉ ቤተሰብዬ፣ subscribe አድርጉ። እወዳችኋለሁ። የግሬስ family ዎች ችግር አይፈጠርም ከእግዚአብሔር ጋር እኛም በጸሎት አብርሽን ማገዝ አለብን። እወዳችኋለሁ። እውነት ግሬስ family ዎች ትለያላችሁ፣ ከምንም በላይ ትለያላችሁ። አሁንም ከአብርሽ ጎን መቆማችሁን እንዳትረሱት በፈጠራችሁ።